ጨብጠኛለህ? እኔ ጨብጠኝስ ጨብጠኛ። ይኸው ይኸው ኃይል ኃይል ወደቀበት።
እግዚአብሔር ሰው እዛ መሄድ አለበት ዛሬ ስላለ የመጣሁት።
መስፍኔን ታውቀዋለህ?
መስፍኔ ያውቃለሁ።
እና ይሄ ሰው ከተወሰነ ጊዜ በፊት ወደ አንተ ህይወት መጥቶ ነበር። ይኸውልህ ጌታ ምስክሬ፣ ይሄ መስፍኔ የሚባለው ሰው ነው ያስደገመብህ። ትፈልጋለህ ነፃ መውጣት?
አሜን።
ጨፍን። በ1500 ብር ነው የተደገመበት። ይኸው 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 1500 ብር ነው አለ። ይኸው ህይወቱን በል፣ ዘመኑን፣ ጤንነቱን፣ ስራውን፣ ስፖርቱን ለቅቄ በታላቅ ድምፅ ሶስት ጊዜ ጮኬ ወደ ኋላ ጥየው ይሄዳለሁ።
ዘመኑን፣ ጤንነቱን፣ ስራውን፣ ስፖርቱን ለቅቄ በታላቅ ድምፅ ሶስት ጊዜ ወደ ኋላ ጥዬ እሄዳለሁ።
ዳይ ሶስት ጊዜ ጩና ወጣ ከውስጡ። አንድ ዳይ፣ ሁለት የመጨረሻ በኢየሱስ ስም አጨብጭብ ለጌታ። ይኸውልህ እየጨነገፈ የሚያስቸግርህ ስራ እየጨነገፈ ያስቸግርሃል።
አዎ እውነት ነው።
ልክ አንተ ጋር ሲደርስ fail ያደርግብሃል። እግዚአብሔር የሚገርም ሙያ ሰጥቶሃል እና ያንን ሙያ ግን እንዳትጠቀም ልክ አንተ ስራውን እኔ ነው የምሰራው ብለህ ተነጋግረህ ጨርሰህ ሌላ ሰው ገብቶ ይሰራዋል።
እውነት ነው።
ከዚህ የተነሳ ትቸገራለህ።
አዎ።
እጆች ብዙ ነገሮችን ሲያስውቡ ነው የማየው። ሲያስውቡ ውበት ሲሰጡ ልክ finishing እንደሚሰራ ሰው ውበት ሲሰጡ ነው የማየው።
አሜን። ኢየሱስ።
እግዚአብሔር አምላክ ነገርን ፈትቻለሁ አለ።
አሜን።
ማንኛውም የጨለማ ኃይል ተመታ።
አሜን።
ኢየሱስ ጌታ ነው። ነገር ሁሉ እንዲፈታ ጸልይልሃለሁ። ይሳካላል ከዚህ በኋላ።
አሜን አሜን። ብር እምቢ ብሎኝ በቃ እጄ ውስጥ አልገባ ብሎ ተቸግሬ ነበረና እግዚአብሔር ሰው እዛ መሄድ አለበት ዛሬ ስላለኝ የመጣሁት። በቃ እምቢ አለኝ። ይህን ሳምንት በቃ እንትን እያልኩ በቃ እጄ ውስጥ አልገባ አለ። በቃ ልጆች አልከፍላለሁ። አሁን ያልከኝ ስፖርት ነው የሚያሰለጥነው፣ ስፖርት የሚያስተምረው በቃ ለፋለሁ እድሜ ልክ በቃ የሆነ ጫፍ ሲደርስ ወደ ኋላ ቀራለሁ። የሆነ ጫፍ ሲደርስ ከእጄ ብር የለም። አሁን ራሱ አዳራሽ ከአዳራሽ አወጡኝ። አሁን አንተ እንዳልኩ ከአዳራሽ አወጡኝ። እንደገና ደግሞ በጸሎት ነው የተመለስኩ። እንደ ሲመለስ ሜዳ ላይ ስራ ተባልኩ። ምንም ደግሞ ብር ልጆቼ ደግሞ ምረቃ በደረሱ ሰዓት ጠፉ። ልብስ መቀየሪያ አጣሁ። እኔ አይደለም ከራሴ አልፌ ለሰው የሚተርፍ ሰው።
ምንድን ነው የምታሰለጥነው?
እኔ martial art ተኳንዶ ሙያ አለኝ፣ ውሹም አለኝ፣ ጁዶም ነበር።
ቴኳንዶ ትችላለህ?
አዎ ያሁን ስልት ከዛ ነው የመጣ ቦርሳዬን ይዤ ራሱ ልጆች ራሱ የሉም። 50 ምናምን ተማሪ ነበር፣ ሶስት ልጅ ምናምን ሜዳ ላይ ስራ ብሎ አውቆ አወጥቶኝ እንትን ስሉኝ ሜዳ ውስጥ መስራት ራሱ ደብር። ልጆችን አሁን እየሰበሰብኩ ነበር። ብር አጥቼ ብር ከሰጡ የሁለት የሁለት ብር ወር ስጡኝና ባካችሁ ቤት ልከራይ ለብቻ ያልኩ ነው። ትምህርት ቤት ውስጥ አድማ አድርጎብኝ።
መስፍኔን ታውቀዋለህ?
መስፍኔ ያውቃለሁ።
ከእናንተ ጋር በስራ ትገናኙ ነበረ?
መስፍኔ የሚያገለግለው እሱ ነው።
ከሱ ውጭ?
ከሱ ውጭ መስፍኔ አዲስ አልሆነብኝም። መስፍኔ
ከአንተ ጋር ስራ ተነጋግሮ ያውቃል?
አገልጋይ ነገር ነው። አገልጋይ ነገር አዎ፣ መስፍኔ የሚባል አለ። አዎ።
በስራ ተነጋግራችሁ ታውቃላችሁ?
በእኔ አልተነጋገርንም። የሆነ ነገር
በስራ ጉዳይ አላወራችሁ?
አላወራችንም።
ምን እንደማይ ታውቃለህ? እኔ የማየውን ነው የምነግርህ። አንድ መስፍኔ ተብሎ የሚጠራ ሰው እኔ አያለሁ እና ይሄ ሰው ከተወሰነ ጊዜ በፊት ከተወሰነ አመት በፊት ወደ አንተ ህይወት መጥቶ ነበር። የመጣውም ደግሞ በአንተ profession ኖሮ እሱ ራሱ the same አሰልጣኝ ነው። እኔ የማየው መስፍኔ ከአንተ ጋር communicate አድርጎ ስኬትህ እንዲያዝ በረከትህ እንዲያዝ የጠላትን አሰራር አድርጎ አየዋለሁ። እግዚአብሔር አምላክ ዛሬ ስጸልይልህ ከህይወቱ ላይ ይሄ በዚህ ሰውዬ አማካኝነት የመጣብን የጨለማ ኃይል ሲመታው አየው።
አሜን።
በጌታ በኢየሱስ ስም አየው።
አሜን።
ለምንድን ነው የኮንስትራክሽን ስራ የማየው? Construction ውስጥ የሚሰራ ሰው አያለሁ። ግንባታ ላይ እሱ ነው ከቅድም ጀምሮ ፊት የሚመጣው። እሱ በዛ ይሰራል።
አዎ ኮረሰ ከሱ ውጪ።
አንተ ነህ construction የምትሰራው። እግዚአብሔር ነገርን ፈታው።
አሜን ኢየሱስ።
እግዚአብሔር ነገርን ፈታው።
አሜን አሜን።
ምን ነው?
አይ የሆነ ነገር ቢሆንልኝ እንደውም የሆነ ዝም ብዬ አዳራሽ ይከራይለት ነበር ምናምን ብዬ አስብ ነበር።
ለሱ
አዎ። ስለ ሲቸገር ስለማየው አስባለሁ።
በቃ ይሆንልሃል፣ ታደርግለታለህ።
አሜን አሜን አሜን።
መለኮታዊ የእግዚአብሔር ክንድ በሱ ላይ ተገለጠ።
አሜን አሜን።
ጨለማ ሁሉ ተገፈፈ።
አሜን አሜን።
በኢየሱስ ስም ጸለይኩላችሁ።
አሜን።
ነገራችሁ ሁሉ ተፈታ።
አሜን አሜን።
የአጋንንት ፍላጻ ሁሉ ወደቀ።
አሜን በኢየሱስ።
አሁን አንተ ጋር ነው ያለው?
አይደለም። አይ እንግባባለን።
ነው እንዴ? እሺ ለሱ ስጥልኝ። በር ማን ነው የተበላሸው? ሲከፈትና ሲዘጋ የሚያስቸግር በር አያለሁ።
አይ የሆነ ሽንት ቤት እግዚአብሔር እንደ እንትን ብሎ ሰጥቶ ነበረና የጋራ ሽንት ቤት አገለግላለሁ። እዛ ላይ አፈረሱ አውቆ ያው እንትን ተበላሽቶብኝ ነበረና እሷን ነካ አድርጌ ሞል ውስጥ ነው እሷ የምታስቸግረኝ ሞል ነው።
ትሄድባታለህ አንተ?
አዎ ውስጥ እገባለሁ እወጣለሁ።
ከዛ ግን ስትከፍታትና ስትዘጋት ታስቸግራለች። ከስር ይይዛል፣ ከስር የታችኛው ይይዝባል።
ይይዛል እንደሚያዝ ነገር ያ የታችኛው ሽንት
ብዙ ጊዜ ስትከፍተው
እንዲህ የጎኑ ማለት ነው እንዲያ ሊዘጋ ብሎ
አዲስ ነገር ልንገርክ፣ አዲስ በር፣ አዲስ ቤት እግዚአብሔር ሲሰጥህ ከዚህ ቀን ጀምሮ ጨለማ ተገፈፈ።
አሜን። አሜን።
በኢየሱስ ስም ጸለይኩብህ።
አሜን።
ሌላ ምልክት ልንገርክ፣ በሩን ከከፈትክ አጂላቪኒያ ሶታካይ ብራዲና ሞሳ ታካይ ሪባዳላቬና ማስ ዢላቫና ማሳ በኢየሱስ ስም ነገሩ ይፈታ። በጌታ በኢየሱስ ስም እንግዳ ነገር ውስጥ ይግባ። በኢየሱስ ስም አራቱም ማዕዘን አራቱንም area አሳልፈ እንድሰጠው ጸልያለሁ። ጨለማ ይገፈፍ በኢየሱስ ስም። የዚህ ሰው በረከት ይለቀቅ። ሂድ ከህይወቱ ላይ በረከቱን ያዝክ፣ ስኬቱን ያዝክ፣ ገንዘቡን ያዝክ፣ የጨለማ ኃይል come out ውጣ! ልቀቀው፣ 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 ልቀቀው። በገንዘብ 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 የተሰራ ይኸውልህ፣ ጌታ ምስክሬ፣ ይሄ መስፍኔ የሚባለው ሰው ነው ያስደገመብህ። I don't know ከ15 ቀን ወደዚህ የሚመጡ መልእክቶች የጨለማን አሰራር ያደረጉ ሰዎችን ነው መንፈስ ቅዱስ እየገለጠ ያለው። ዛሬም በኢየሱስ ስም
አሜን። በኢየሱስ ስም አሜን። በናዝሬቱ
ትፈልጋለህ ነፃ መውጣት?
አሜን።
ጨፍን። በኢየሱስ ስም ልቀቀው። በገንዘብ የተደገምክ ዘመኑን አንከራትታለሁ ምትል በረከቱን ይዣለሁ ምትል ምን ልታደርገው ነው? ምን ልታደርገው ነው? ይኸው በ1500 ብር ነው የተደገመበት። ይኸው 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 1500 ብር ነው አለ። ይኸው ህይወቱን በል፣ ህይወቱን በል፣ ዘመኑን፣ ጤንነቱን፣ ስራውን፣ ስፖርቱን ለቅቄ ለቅቄ በል፣ ለቅቄ በል፣ ለቅቄ በል።
ህይወቱን፣ ዘመኑን፣ ጤንነቱን፣ ስራውን፣ ስፖርቱ
አላዘዝኩም፣ አላዘዝኩም። Vomit እንድቶ አላዘዝኩም። Vomit እንድታደርግ አላዘዝኩም። ለቅቄ በል፣ ለቅቄ በል።
ለቅቄ።
በታላቅ ድምፅ ሶስት ጊዜ ጮኬ ወደ ኋላ ጥየው ይሄዳለሁ።
በታላቅ ድምፅ ሶስት ጊዜ ጮኬ ወደ ኋላ ጥየው ይሄዳለሁ።
ዳይ ሶስት ጊዜ ጩና ወጣ ከውስጡ በታላቅ ድምፅ አንድ ዳይ ሁለት የመጨረሻ በኢየሱስ ስም አጨብጭብ ለጌታ ክብር። እንዴት ነህ? እ?
ደህና።
እንዴት ነህ?
እግዚአብሔር ይመስገን።
እ?
እግዚአብሔር ይመስገን።
ደህና ነህ? እ?
ደህና ነኝ።
ጨብጠኛለህ? እኔ እ? ጨብጠኝስ ጨብጠኛ። ይኸው ይኸው ኃይል ኃይል ወደቀበት። በቃ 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 አጨብጭቡ ለጌታ ክብር። ማዳባሳታ ተነስ። ደስ አላለም? እ? እንዴት? እስቲ check አድርገው። ምን አለ ሰውነት ላይ?
ጀርባዬ ይዋጋኝ ነበር። አሁን ከዚህ እንትን ብሎኛል።
አይሰማም። ድምጽ ጮክ።
ጀርባዬን ይወጋኝ ነበር። እዚህ ሲመጣ ራሱ የከበደኝ ነገር ነበር።
ስትመጣ ራሱ
ቀሎኛል። አሁን ከሰውነት ላይ ከራሴ ላይ።
ልቅቅ አለ።
አዎ።
የተደገመብህ በ1500 ብር የተደገመውን ድግምት እግዚአብሔር አፍርሶ በኢየሱስ ስም እግዚአብሔር ነፃ አውጥቷል።
አሜን። አሜን።
ቤት ይኖራል፣ ብዙ ታሰለጥናለህ፣ ብዙ ብር ትባረካለህ።
አሜን። አሜን አሜን አሜን።
ያንከራተተ መንፈስ
አሜን በኢየሱስ አሜን።
እንዳል የነጻነት ቀን ነው። ማዲያ ሳታካ ፓላቬራ ዳቦስ ዢላ ዳናሞሶ።
አሜን አሜን በኢየሱስ ስም አሜን አሜን።
ኢየሱስ ያድናል።
አሜን።
የነጻነት ቀን ነው።
አሜን።
እና ወደዚህ ጋር የነጻነት ቀኔ ነው በል።
የነጻነት ቀኔ ነው በኢየሱስ ስም።
እግዚአብሔር ፈቶሃል።
አሜን።
ይሄ ሰው አሁን በኃይል የሚባረክበት ቀን ከዚህ በኋላ ገንዘብ እጁ ላይ ይገባል።
አሜን። አሜን።
እግዚአብሔር ገንዘብ ይሰጠዋል።
አሜን አባ።
እግዚአብሔር ይባርከዋል።
አሜን።
ለብዙ ሰው በረከት ያደርገዋል።
አሜን።
ምክንያቱም እስከ ዛሬ በረከቱን የያዘ
አሜን በኢየሱስ አሜን አሜን አሜን።